ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል ገልጬ አንድ ደግሞ የምስራች እነግራችኋለሁ። ይህም ደግሞ በማቴዎስ ወንጌል ምዕራፍ 26 ቁጥር 40 ላይ ያለ ቃልና እንዲሁም ደግሞ በማርቆስ ወንጌል ምዕራፍ 13 ላይ ያለውን ቃል ነው። በማርቆስ ወንጌል ሙሉ ምዕራፍ 13ቱን የሚገልጠው ቃል ስለ መጨረሻው ዘመን ነው፣ ስለ ፍጻሜው ነው። እንደገናም ደግሞ በማቴዎስ ወንጌል ምዕራፍ 26 ላይ ደግሞ የሚገልጸው ኢየሱስ ክርስቶስ የመጨረሻው ሰዓት እንደደረሰ፣ ሊሰቀል ወይ ደግሞ ሊያዝ ያለበት ሰዓት እንደቀረበ የሚገልጽ ነው። በዛ በማቴዎስ ወንጌል ምዕራፍ 26 ቁጥር 40 ላይ ኢየሱስ ክርስቶስ ወደ እግዚአብሔር ወደ አባቱ ከጸለየ በኋላ ይቺ ጽዋ ከኔ ትለፍ፣ አንተ እንደወደድከው ይሁን ካለ በኋላ ተመልሶ ሲመጣ ደቀ መዛሙርቶቹ እንቅልፍ ከብዶባቸው ነበረና ከኔ ጋር አንዷን ሰዓት ትጸልዩ ዘንድ ትተጉ ዘንድ አልቻላችሁምን አላቸው። በዛ ውስጥ ኢየሱስ ክርስቶስ እንግዲህ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ስለዚህ ልናገር የፈለግኩት ስለ ትጋትና ስለ ጸሎት ነው። በማርቆስ ወንጌል ምዕራፍ 13 ላይ ደግሞ የሚናገረው የመጨረሻውን ዘመን እየገለጠ መጥቶ ኢየሱስ ክርስቶስ ዳግም የሚመጣበትን ጊዜና ሰዓት ማንም ሊያውቀው እንደማይችል፣ የሰማይ መላእክቶች ቢሆኑ ልጅ ቢሆን ፈጽሞ አያውቁም። ሰዓቱ መቼ እንደሆነ አይታወቅም፣ ድንገት ነው ይላል። ስለዚህ እያንዳንዳችሁ ትጉና ጸልዩ፣ በትጋት ውስጥ ሁኑ የሚል መልእክት ያዘለ ነው ማለት ነው። ስለዚህ በዚች ድብልቅልቅ ባለበት ዓለም፣ ጤንነታችንን በገንዘባችን ልናስመልስበት በማንችልበት ዓለም፣ ደስታችንን ባለን ገንዘብ ልናስጠብቅበት በማንችልበት ዓለም ውስጥ እግዚአብሔርን በትጋት መፈለግ፣ መጸለይ፣ ጾም ጸሎት መያዝ፣ የጥሞና ጊዜ መያዝ ያስፈልገናል ማለት ነው። የተወሰደብንን ጤንነት፣ የተወሰደብንን ሰላም ልናስመልስ የምንችለው በሌላ መንገድ አይደለም፣ እግዚአብሔርን በመፈለግ ነው። ያም ደግሞ በጸሎት ነው። ያም ደግሞ የጥሞና ጊዜ በመውሰድ ነው። ስለዚህ አንድ የምስራች የምነግራችሁ ምንድን ነው? የይኸው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን ደብረ ዘይት ቢሾፍቱ ከተማ ላይ guest house አዘጋጅታለች። በዛ guest house ውስጥ ማንም ሰው እግዚአብሔርን የሚፈልግ ሰው መጥቶ መጸለይ ይችላል። የጥሞና ጊዜ መውሰድ ይችላል። የጾም ጸሎት መያዝ ይችላል። ምክንያቱም አንዳንድ ሰዎች ባሉበት ቦታ ላይ የመረበሽ፣ ለመጸለይ የማይመች፣ ልጆች ሊረብሿቸው የሚችሉበት ቤተሰብ ያላቸው ሊኖሩ ይችላሉ። ነገር ግን ይሄ ጸጥ ያለ ስፍራ ስለሆነ በዚህ guest house ውስጥ መጥተው ከእግዚአብሔር ጋር ጊዜ ለማሳለፍ፣ የጥሞና ጊዜ ለመውሰድ መምጣት እንደሚችሉ እድሉ እንደተመቻቸ ይህንንም የምስራች ልነግራችሁ ነው። በማቴዎስ ወንጌል ውስጥ እንደተቀመጠው እግዚአብሔርን በትጋት ለመፈለግ፣ ለመጸለይ፣ ጾም ጸሎትን ለመያዝ የተመቻቸ ቦታ እንደሆነ ለአንድ ሰው በአንድ ቀን 300 ብር ነው የሚከፈለው። ይሄ ማለት ደግሞ የሚከብድ አይደለም። ካፌ ገብተን ለሻይና ለቡና የምናወጣው ገንዘብ ነው። ይሄ ገንዘብ ደግሞ ለጽዳት ሰራተኞችና ለውሃ፣ ለመብራት፣ የሚታጠቡ አንሶላዎች፣ እንደገናም ደግሞ የትራስ ጨርቆች የመሳሰሉ ምንጣፎች ስላሉ ለዛ የሚውል ነው እንጂ ለተለየ ነገር ገቢ የሚሆን አይደለም። ስለዚህ በአንድ ድንጋይ ሁለት ወፍ እንደሚባለው እንደገና ቅዳሜና እሁድ ከጠዋቱ 3 ሰዓት ተኩል ጀምሮ ደግሞ ቤተ ክርስቲያን ያዘጋጀችው ፕሮግራም አለ። ሁል ጊዜ በየሳምንቱ ጠዋት ከ3 ሰዓት ተኩል እስከ 9 ሰዓት ቅዳሜና እሁድ በዛ ውስጥ ወንጌል ይሰበካል። ለሕመምተኞች ይጸለያል። በአጋንንት እስራት ላሉ ለነሱ ይጸለያል። ከአጋንንት እስራትም ነፃ ይወጣሉ። በተለያየ እንቆቅልሽ ውስጥ ላሉ ሰዎች ይጸለያል። ስለዚህ ያንንም guest house ውስጥ የጾም ጸሎት ጊዜ የያዛችሁ ሰዎች በዛ ፕሮግራም ላይ መጥታችሁ እዛው ስለሆነ ቸርቹ መካፈል ትችላላችሁ። ይሄ ሰማያዊ ድግስ አያምልጣችሁ። ይሄንን ዘመን የምታልፉት በጸሎት ነው። ጊዜውን የምታልፉት በጸሎት ነው።
አስቸጋሪውን ወቅትና ሰዓት የምታልፉት በጸሎት ነው። ገንዘባችሁን በመክፈል ሰላማችሁንና ጤንነታችሁን ማስመለስ አትችሉ። እስከ መጨረሻው ድረስ ለመጽናት የምትችሉት፣ ከእግዚአብሔር ጋር አብራችሁ ለመሆን የምትችሉት በጸሎት ነው። ስለዚህ ኑና ከእኛ ጋር አብረን እግዚአብሔርን እንፈልግ። ኑና ከእኛ ጋር አብረን የጥሞና ጊዜ ይዘን ወደ እግዚአብሔር እንጸልይ። ያዋጣል፣ እግዚአብሔር ያዋጣል። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ተባረኩ። አድራሻችን ጊዮርጊስ ባሰራው ስታዲየም በር ላይ ወርዳችሁ ወደ ውስጥ የሚያስገባ ሰፊ ኮብልስቶን 100 ሜትር እንደገባችሁ በስተቀኝ በኩል ስትታጠፉ ታፔላውን ታዩታላችሁ። የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን መንፈሳዊ guest house ይላል። ተባረኩ።